ነገ ህዝቡ ሚዲያ ሲያገኝ፣ ነገ ህዝቡ ኢንተርኔትና ስልክ ሲሰራ በራሱ የሚመሰክረው ሆኖ ይህንን ስራችንን ከራሳቸው የግል ፍላጎት ጋር በማያያዝ ለማጠልሸት የሚሞክሩ ኃይሎችን አይተናል። መልስም አንሰጥም። በእኛ ልክ የሚቆሙ ሰዎችም ስላልሆኑ መልስ ለመስጠትም ጊዜ አናባክንም።
ጽጌ የበኩር ልጅ፣ የአማራነትና የኢትዮጵያዊነት መለኪያ፣ የወንዶች ቁና፣ የአጼ ቴዎድሮስ መንፈስ የያዘው ጀግናው አርበኛ ዘመነ ካሴን ይሆናል። ስለዚህ እሱን ወደዚህ ትቀበሉልኝ ዘንድ ጋብዛለሁ።
አመሰግናለሁ። ተቀመጡ። እግዚአብሔር ያክብርልኝ። ጀግኖች ጓደኞቼ፣ ታላቆችንም ታናሾችንም ይጨምራል። በቅድሚያ እንኳን ለዚህ እጅግ ልዩ የሆነ ወደ ሌላ ታሪካዊ ምዕራፍ ለሚያሻግር ለሚያራምደን የተከበረ ቀን አደረሰን። እንኳን አደረሳችሁ፣ እንኳን ለዚህ በቃችሁ ማለት እፈልጋለሁ። ብዙ አልናገርም። ያው ብዙ ስናገር ነው ብዙ የተናገርሁ ነው የመጣሁትና ከንግግሩ ይልቅ አንዳንድ ማሳያ የሚሆኑ ነገሮችን ባደርግ ጥሩ መስሎ ተሰምቶኛል። እስኪ እጅ በእጅ ከጠላት ጋር ጉሮሮ ለጉሮሮ የተናነቃችሁ ልጆች ውጡልኝ ወደ መድረክ። ሞራል አይሰጥም። ሌሎቹ ለጥበቃ ውጭ እንደቆሙ ነው የሚነግረኝ መንበሩ። ከባለ መሳሪያዎች እንዲያው ለናሙና እንዲሆንን አንድ ሁለቱን እጠራለሁ። መትረጊስን እንደ ክራር የገረፉ፣ ብሬንን ገዳይ ክራር ያደረጉ ጀግኖች አሉ። ሰለሞንና መልካም ወደ መድረክ ውጡልኝ። ጀግኖቹ የጃዊ መተከል ፋኖች ስርዓታቸው የንብ ተናዳፊነታቸውም የንብ የሆኑት አስር አለቃ አበባው ዘለቀ አለ፣ ነጋሽ ተስፍሻሉ እንዳላደክማችሁ ብዬ ነው። ለናሙናም ነው እየጠራው ያለሁት። የሉም ሰለሞን ጋሽ ተስፋ ያለ ናስኪ ወደ መድረክ ውጣ። ጋሽ ተስፋዬ በዚህ እድሜው ብቻውን አይደለም መትረጊሱን ያጫወተው በቃስታ ተረተ ልጁንም ጭምር ይዞ ነው የዘመተው። ልጅ የት አለ? እንድሪስ። አርባ ጎራሽ ቻሌ መንግስት የት አለ? ምረሳ መስሎት ነው። እስቲ በል ተጨቅጭቀኝ የምትረሳ ሰው አይደለም። በዛ በተፈራ ተራራ በዛ ይነይ መስል በነበረ ምሽግ በመደበኛ ውጊያ።